በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በ1979 ዓመተ ምህረት አካባቢ ጥንት ያደግንበት የዛፍ የአድባር ዛፍ ነበር። እስከ ዛሬም ድረስ አለ። እንደዚሁ ብዙ ሰዎች በግንቦት ልደታ ጀምረው በየወሩም ልደታ የሚያከብሩ አሉ፣ በዓመት በዓመትም የሚያከብሩ አሉ። ነገር ግን መጽሐፍ ቅዱስን ባለማወቃቸው ጣዖት መሆኑንም ስላልገባቸው ለዛ በጣም በፍቅር የሚያገለግሉም በጉን ፍየሉን አርደው ንፍሮ ቀቅለው ቂጣ ቆሎውን ጥለው ብዙ የሚደክሙ አሉ። ታዲያ እኔ በመጽሐፍ ቅዱስ ውስጥ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 28 ላይ እንዲህ የሚል ቃል አለ። በወደዳችኋት የአድባር ዛፍ ታፍራላችሁ፣ በመረጣችኋትም አትክልት ኀፍረት ይይዛችኋል፣ ስራችሁም እንደ ጥላሸት ይቆጠራል፣ ለዘላለምም በእሳት ትጣላላችሁ፣ ከእሳቱም የሚያድናችሁ የለም ይላል። ይህንን ሳይ እንዲያውም እኔ በፊት ሳይገባኝ የሸማ ማጠቢያ አድባር ሁሉን ነገር የምታደርግልን ነበር የሚመስለኝ። መጽሐፍ ቅዱስን ሳላነብ ከእህቶቼ ከወንድሞቼ ከሀገሩ ባህል ጋር እንጨት መስበር፣ ውሃ መቅዳት፣ ለዛ ማገልገል ትልቅ ዋጋ የሚያስገኝ ይመስለኝ ነበረ እና ኋላ ትልቅ ነው በጣም ዛፉ በጣም ትልቅ ነው። ልክ እንደ ዳስ እንደ ቤተ ክርስቲያን ሆኗል። በዛ ጠላው፣ ዳቦው፣ እንጀራው በየወሩ እየተዋጣ ይበላል፣ ይጠጣል። ከተረፈ እዛው አድሮ በማግስቱ ድረስ ይበላል እና ይሄ ደካማ ጎናችን ይሄ አላዋቂነታችን እንዴት እንደጎዳን ያወቅኩት ኋላ ነው። ኋላ መጽሐፍ ቅዱስ ሳነብ ስረዳ የሃይማኖቱ ትርጉም ሲገባኝ መጨረሻ ላይ አባቴ እናቴን ከዚህ እንዲወጡ መከርኳቸው። ከዚህ ከዛፍ ስር እንዲወጡ። እኛን የፈጠረው እግዚአብሔር ነው። እኛን የሚያድነን እግዚአብሔር ነው። ጉዳያችንን የሚፈጽምልን እግዚአብሔር ነው። ስለዚህ ይሄ ዛፍ ስር የምናደርገውን አምልኮት መተው አለብን አልኳቸው። እነሱ ደግሞ ከሀገር ከእድር ከሰው ልትለየን ነው እና ይሄንን እንዴት እናደርጋለን የሚል ወደ እኔ ላይ ጥላ መጡብኝ። ሌሎችንም አንድ ብቻ እናት ይህንን ሐሳብ ተጋራችኝ፣ እውነት ነው ብላ። ማነች እሷ? ሙሉ እመቤት ትባላለች። እሷ ብቻ እውነት ነው፣ ለምንድን ነው ዛፍ ስር ሄደን የምንበላው የምንጠጣው እዚህ ውስጥ የምንሰግደው ለምንድን ነው የሚል ሐሳብ እኔን ተጋራችኝ። እሷንም ከኔ ጋር ጠሏት፣ አካባቢው ሰው ማለት ነው። ከዛ በኋላ አንድ ቀን ወደ እግዚአብሔር ጸለይኩ ማለት ነው። እግዚአብሔር እባክህ ይህንን ዛፍ ምን ላድርግ? ሰዎቹ ሊሰሙኝም አልቻሉም፣ ሊመለሱም አልቻሉም። ምን ላድርግ ብዬ ወደ እግዚአብሔር ስጸልይ የሚካኤል ኤኮሳት ደግመህ በ27 በ9 ሰዓት እንድትቆርጠው ሄደ ይለኛል። እችን ድምፅ ብቻ ሰማኋት። ከዛ ልክ በ27 9 ሰዓት ከወንድሜ ቤት ኃይለ ማርያም ይባላል ወንድሜ፣ ከሱ ቤት መጥረቢያ ወስጄ ከስር አንድ ጊዜ ነው የመታሁት። ከላይ ግን ሁለት ጊዜ ስመታው በጣም ልክ የመድፍ ያክል ጮሆ ወደቀ ዛፉ። ሲወድቅ የአገሩ ሰው መሳሪያ አለው ምን አለው ሁሉ ከየቤቱ መሳሪያውን እየተኮሰ ወደ ዛፉ መጣ። ከዛ በኋላ እኔ ደረቅ ወንዝ የሚባል አለ፣ እዛ ሄጄ ተደበቅኩ። ወንዝ ውስጥ በቃ ተደበቅኩ። አሁን ቢፈልጉ ምንም ማንንም አላገኙም።
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ዛሬ ላይ ለብዙዎች ሕይወት መቃናትን ያመጡት አባት የአገልግሎታቸው ጅማሬ ሀገራቸው ያለውን የባዕድ አምልኮ ማምለኪያ ዛፍ እንዲቆርጡ በደረሳቸው አምላካዊ ጥሪ የተወጠነ ነበር።
እኔ መጥረቢያውን እዛው ጥየው ነው የሄድኩትና ይሄ መጥረቢያ የማን ነው ሲባል የወንድሜ መሆኑ ተገኘ። አሁን እኔ ዛፉን እንደቆረጥኩት ያው ተረዱ ማለት ነው። ከዛ ዋሻ ነበረኝ፣ ከዛ በላይ ዋሻ ነበረኝና ማሶቢት ዋሻ ነው የሚባለው። ከዛ እዛ ዋሻ ውስጥ በግንቦት ሚያዝያ 27 ነው የቆረጥኩት። ግንቦት 24 ቀን በገበሬ ማህበሩ ሊቀመንበር፣ ጸሐፊ እነዚህ ተሰባስበው ለወረዳው ይጽፋሉ። በዚህ አንድ እብድ ተነስቶ መንግስት ደን ያለማል፣ በደርግ ጊዜ ነው። መንግስት ደን ያለማል፣ እሱ ግን ዛፍ ይጨፈጭፋል፣ ደርግ ይወድቃል፣ እሳት ይወርዳል ብሎ ተናግሯል። እንዲህ በሚል ክስ ጽፈው ያው ወደ ላይ ሲልኩ ከወረዳው ደግሞ ፖሊስ ታዘዘ። ከዛ የገበሬ ማህበሩና የእነሱ ሆኑና ያው ይዘው ወደ 2 ወር ከ17 ቀን ታስሬበታለሁ።
ሊቀ ትጉሃን መምህር ገብረ መስቀል የታዘዙትን ባዕድ አምላክ አስወግደው ከአካባቢው ሕዝብ ተኩስ ተሰውረው ጠፉ። ሕዝቡ ግን ፍለጋውን ቀጠለ።
ነገር ግን ከዛ ስወጣ ደግሞ ልጆችን ወጣቶችን እያስተባበርኩ ወደ 26 ዛፍ ደግሞ ቆረጥኩ ማለት ነው። እና ያም ብቻ አልበቃኝም። እንዲያውም ሸኖ ማርያም አካባቢ ቤተ ክርስቲያኑ ላይ ነበር ያለው አድባሩ ዛፍ። ቤተ ክርስቲያኑ ካጥሩ ውጭ እዛው ላይ ነበር ያለው እና ቤተ ክርስቲያኑን ትተው እዛ ይሰግዱ ነበር። እና ወጣቶቹን አስተባብሬ ያንን ዛፍም ቆረጥኩት። ልጆቹ ለብዙ ጊዜ እዚህ ፍቼ ድረስ ሄደው ታስረው ነበር፣ ግን በኋላ ሁሉ ተለቀዋል። እና ይሄ የአድባር ዛፍ ደብረ ብርሃን ከተማ ውስጥም እዛው ስላሴ ፊት ለፊት ወደ ታች በኩል ነበረ፣ እሱም ነበር። እና ደግሞ ወደ ወይን የተክለ ሃይማኖት መውረጃ ጮሌ የሚባል 3 ዛፎች ነበሩ። እነሱም ትልቅ አድባር ነበርና እሱንም አስቆርጬ ያው የልደታ ቤተክርስቲያን ተተክሎበታል አሁን። እና ኋላ ዛፉን እየቆረጥኩ እየቆረጥኩ ስመጣ ብዙዎቹ ወደ እኔ ሐሳብ መጡና አገዙኝ። መምህራኑም እያስተማሩ፣ በፊት ግን የሚገርመው ቄሶቹም ይሄዱና እዛ አድባሩ ስር ይሄ በግንቦት ልደታ የሚያሳርጉም የሚባርኩም ነበሩ። ኋላ ግን ቄሶቹም ራሳቸው እውነት ነው ወደ ዛፍ ስር እንዴት አሐዱ አብ ብለን ቀድሰን ደግሞ ዛፍ ስር እንዴት እንሄዳለን? እንግዲህ ምክንያታቸው የእመቤታችን እያሉ ነው አድባር ዛፍ የሚሉትና ስለዚህ ካህናቱም በስልጠናም ምእመናኑም ደግሞ እየገባው ትምህርት እየተሰጠ ሲሄድ ይህንን ዛፍ የአድባር ዛፍ ሊላቀቅ ችሏል። ግን አብዛኛው ቢላቀቅም አሁንም ልምዱ ያለቀቃቸው ጥንት የጥንት ነው ይሄ ልምዳችንን አንተውም ያሉ አንዳንድ አሉ። እነሱን ደግሞ ለማስተማር የሁላችን ጥረት መሆን አለበት።
በዛፉ ውስጥ የተሰወረው ክፉ መንፈስ ሊቀ ትጉሃንን ባዕድ አምላክን ተቃወመ ሳይሆን ጸረ ልማት ነው አስብሎ ተከሰው እንዲታሰሩ አደረገ። ሆኖም ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ከእግዚአብሔር ቃል በላይ ላከብረው የሚችለው ሌላ ቃል የለም በማለት ከእስሩ ሲፈቱ ይሄንኑ ስራ ምን ማድረግ እንዳለባቸው በልባቸው መከሩ።
የሚገርመው አሁንም ከቤት ነው የጀመርኩት። እኔ አባቴ ኃይለ መስቀል ገብረወልድ ይባላል። እናቴም ወይዘሮ አባይነሽ በየነ ይባላሉ። በዚሁ ሸዋ ቡልጋ አካባቢ ነው ተወልደን ያደግነው እና 11 ልጆች ወልደዋል። 6 ወንዶችና 5 ሴቶች፣ 11 ነን የተወለድነው። እና ደግሞ የልጅ ልጅ ምንም እኛ ቤት ውስጥ በአጠቃላይ ወደ 22 ሰው ነው የሚያድገው እና ብዙ ነን በጣም። እና ይሄ የሚፈጨሰው እንትኑ ጨሌው የሚፈጨሰው በሐምሌ በሐምሌ ነው። በተለይም ለሐምሌ ገብርኤል፣ ለሐምሌ ማርያም አካባቢ ይሄ ጨሌው የሚፈጨስ ቂጣው፣ ዳቦው፣ ቆሎው፣ በጉ ብዙ ነገር ይዘጋጅና እነዛ እናታችን በጣባ ጣባ የሚባል አለ። በዛ ተቀምሶ ነው እኛ የምንቀምሰው። እነሱ ሳይቀምሱ ግብሩን ሳይሰጡ ምናምን አይሰጡንም፣ እኛም አንቀምስም። እና ከዚህ በሐምሌ ወር በቃ ትልቅ ድግስ ነው። እኛ ቤት በጣም ትልቅ ድግስ ነው። የዚህ የጨሌዋ ድግስ በጣም ትልቅ ድግስ ነውና ይደገሳል። ከዛ ቤተሰብ ነው ግን የሚበላው። ቤተሰብ ተሰብስቦ ቤተሰብ ይመጣል። እንደዛ እናደርጋለንና ሁላችን ለዚህ ጥሩ ፍቅር እንዲኖረን እናቶቻችን አባቶቻችን አክብረን የሚያዙንን ፈርተን በቃ አንድ ነገር ታደርጋለች ይባላልና ፈርተን ነው ተጠንቅቀን ነው የምንቀምሰውም የምናዘጋጀውም እንደዚህ የምናደርገው። አሁን አንድ ነገር ተረዳሁ። የተረዳሁት ምንድን ነው? ኦሪት ዘዳግም ምዕራፍ 7 ቁጥር 25 ላይ በቤታችሁ ያለ አምልኮት አውጥታችሁ አቃጥሉ ይላል። ቤት ውስጥ የተቀመጠ ጣዖት ነው ይሄ በሙዳ የሚቀመጥ። የሚገርመው ይሄ ቀሚሱ ለብቻ ነው፣ አንገልብሱ ለብቻ ነው፣ ሰፌዱ፣ ወንፊቱ፣ ማሰሮ ሁሉ የእሱ ማዘጋጃ ለብቻ ነው። ስለዚህ በቤት ያለ አምልኮ የአምልኮ ጣዖት አውጥታችሁ በእሳት አቃጥሉት ይላል። በዚህ መሰረት አሁን ሲገባኝ ጣዖት ነው ይሄ ነገር። ለወንድሞቼ ለእህቶቼ ስነግራቸው እነሱ አልገባቸውም። ከዛ በኋላ እናቴን ይሄ ነገር ድንጋይ ነው፣ አፍንጫ የለው፣ ጆሮ የለው፣ ጥርስ የለው እና አንቺ ቅቤ እያቀለጥሽ ቅቤው በቆርቆሮ ይቀለጥና ከዛ በእርጥብ ሳር ነው ሊሊሊሊሊ በደንቆሮ ልቦና የተለመነ እያለች በሰርዶ ነው የምትቀባው ይሄን ጨሌ እና ይቀልጣል። ከዛ በኋላ ትቀባዋለች። እና አንቺ አቅልጠሽ አንቺ ቅቤ ገዝተሽ እሱ የሚሰጥሽ ምን አለ ተይው አልኳት። አረ ልጆችን ታስጨርስብኛለህ ተው አለች። አይ እናቴ ይሄ ልጅ የሚጨርስ አይደለም። ልጆችን እኛ 11 ልጅ የሰጠሽ እግዚአብሔር ነው፣ የሚያሳድግልሽም እግዚአብሔር ነው። ይሄን ነገር እንጣለው አልኳት። ወንዝ እንጣለው በቃ ምንም አያደርግልሽ። አይ እኔ የአያቴ የቅድመ አያቴ የኔ ሶስት ነው ያለው አለ። የቅድመ አያቷንም ይዛል፣ የአያቷንም የእናቷንም የራሷንም ይዛል። እና ከብቶቹ የሚባረኩት በሱ እንደሆነ፣ ሀብት የሚሰጠው በሱ እንደሆነ፣ ጤና የምናገኘው በሱ እንደሆነ፣ የምናድገው በሱ እንደሆነ በቃ በዛ በጣም ታምናለች።
ሊቀ ትጉሃን መምህር ገብረ መስቀል ወደ ወንጌል አገልግሎት ስራ ሲመጡ በሀገራችን ተፈርታ በየቤቱ ቅቤና ማር እየጠጣች እርሷ ወዝና ጣፋጭነትን ተዋህዳ አምላኪዎቹ ፊታቸው አመድ ለብሶ ሆዳቸው በኑሮ ጫና እሬት ተሞልቶ የሰማይና የመሬት ያህል ከሕዝቡ የራቀች ጨሌ ቀጣዩ ትግልን የሚጠይቅ ስራቸው ነበር።
ከዛ በኋላ አሁን አባ በር የሚባሉ የአባቴ ወንድም አጎት ያሉ መንኩሰዋል። አባ አልኳቸው፣ አቤት። ይሄንን ጨሌ ከእናቴ ያስጥሉት፣ እቤት አለ ይገበራል። ስለዚህ ይሄ ምንም አይጠቅም። እርሶ አሁን የዓለምን ነገር ትተው አይደለም ወይ የመነኮሱት? ለእኔ እናትና አባት ምን ያደርግላቸዋል አልኳቸው። አይ እስቲ ነግራቸዋለሁ፣ ግን እሺ የምትል አይመስለኝም፣ ይሄ ነገር ቢቀርብህ ይሻላል አሉ።
ሊቀ ትጉሃን በቤታቸው ውስጥ ከአያት ጀምሮ በቅብብል የመጣውን ባዕድ አምላክ ለማስወገድ ይረዱኛል ወዳላቸው አንድ አባት ሄዱ።
እኔ ሳልተወውም አልኩና ከዛ አንድ ቀን የሚካኤል ቀን አባቴና እናቴ ሚካኤልን ያከብራሉ። በጣም በሚካኤል ቀን ስራ አይሰራም። በሚካኤል ቀን አስቀድሰው ነው የሚመጡ እናትም አባቴም ሁልጊዜ ሄደው ግን ቁርባን አይቆርቡም፣ ንስሐ አይገቡም። የለም በአንድ በአንድ እዛ ዛፍ ስር አድባር ይሰግዳሉ። ከዛ ደግሞ ጨሌዋለች፣ በዓመት ነው የምትገበረው። ሁልጊዜ ግን ሽቶ ትቀባለች። ፍራንክና ሽቶ አብሮ ይቀመጣል። እና ይሄ ደግሞ ጠጅ ሳር የሚባል አለ፣ እሱ ይደረጋል። እና ይሄ ድግሱ ግን በዓመት ነው። እና ከዛ አንድ ቀን ሚካኤል አባቴም እናቴም ሌሊት ተነስተው ሚካኤል እሁድ ቀን ውሎ ነበር፣ ሊያስቀድሱ ሁለቱም ሄዱ። ታላቅ እህቴም ነበረች ቤት፣ እነሱ ጋር አብራ ሄደች።
ምንም እንኳን መፍትሄ ይሰጣሉ የተባሉት አባት አባበሬ እንኳን መፍትሄ ሊሰጡ የማስፈራሪያ ቃል በመናገር የችግሩ አንድ አካል ሆነው ተገኙ። ሊቀ ትጉሃን ገብረ መስቀል ግን በልባቸው ለብቻቸው መምከርን ቀጠሉበት።
አሁን ቤቱ ክፍት ሆኗል። ከዛ ሌሊት ተነስቼ እነሱ ሲወጡ ያንን ጨሌ የአያትም የቅድሚያ የእናቴ ሁሉንም ስብስብ አድርጌ ልብሱንም ዕቃውንም ሁሉንም ጀበናውንም ሁሉንም ማሰሮ ምናምን አንድ ዕቃ ሳይቀር ጠመል ወንዝ የሚባል አለ። እዛ ጠመል ወንዝ ወስጄ ጣልኩት።
ታዲያ በሙዳይ ውስጥ ተቀምጣ ቅቤና ማር ሽቱ እየተገበረላት ከብቱን ልጁን የምታሳድግ አምላክ የሀብት ምንጭ የሆነችውን ጨሌ በምን አይነት ድፍረት የትስ ቦታ መሻርና ማስወገድ ይቻላል?
ጥየው ስመጣ አንድ ወንድሜ አይቶ ይኖረዋል። ከዛ መምሬ በሻህ የሚባሉ አሉ። በዛ ወንዙን ተሻግረው ወደ ሚካኤል የሚሄዱ አትኳር ነው ሚካኤል የሚባለው። ከዛ አገኘኋቸው፣ ወንድሜንም እሳቸውንም መንገድ ላይ አገኘኋቸው። የት ሄደ መምጣት ነው አሉ። አየትም አባታችን አላቸው። ያ ወንድሜ የእናቴን ጨሌ ጥሎ መምጣቱ ነው። አቤት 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 አሉ። አንተ መቅሰፍት እዚህ ቤት ልታመጣ ነው አሉ። ቄስ ናቸው ግን እሳቸው ትልቅ ቄስ ናቸው። ልታመጣ ነው። እናትህ ሰምታለች? አልሰማችም። አባትስ አልሰማም። የት ሄደዋል? ሚካኤል። አሁን እነሱን ጉድ ልታረጋቸው ነው፣ እንደዚህ እንደዛ አሉ። አይ አባታችን ሲመጡ አብረው ገብተው እንዲመክሯቸው አልኳቸው። እኔም አልደርስም አሉኝ። አይ አባታችን ግድ የለም ያጽናኗቸዋል፣ ግን እንዳይነግሯቸው መጀመሪያ አልኳቸው። ከዛ በኋላ እሳቸው ሄዱ። ከዛ መጣሁ። እናቴ በዕለቱ አላየችም፣ የሚካኤል ዕለት አላየችም። ገቡ። እናቴም አባቴም መጡ ከቤተ ክርስቲያን፣ ምንም አላሉም። በማግስቱ ወደ ሳጥን ገባ ስትል ጠፍታበታል። ራሷን ይዛ ከዛ ቆቋለች። ከጎረቤት ያሉ እናቶች አሉ፣ ሶስት እናቶች አሉ። ከዛ በኋላ ተሰበሰቡ። ከእነሱ ጋር ተላቀሰች እናቴ። ከዛ በኋላ አሁን እነኚህም አላቸው፣ እነኛ ጎረቤቶቹም አላቸው። ነገም የኛ ድርሻ ነው፣ ነገም የኛ ነው። እንግዲህ ማን ያምናል ምናምን በቃ እሷን የባሰ አነሳሷል።
ሊቀ ትጉሃን መምህር ገብረ መስቀል ለዘመናት በቤተሰባቸው ላይ የቀለደውን ክፉ መንፈስ ከነጓዙ ጠመል ወንዝ ውስጥ ቢያሰጥሙትም እሱም የራሱን ወጥመድ አዘጋጅቶ ወደ ቀጣዩ ፈተና ወሰዳቸው።
ከዛ አሁን ትንሽ ስትረጋጋ እናቴ አልኳት፣ አሁን እኔ ጠመል ወንዝ ጥየዋለሁ። እምታድን ከሆነ እንዲህ የምትቃወም ከሆነ መጀመሪያ እኔ ስጥላት ነበር መግደል የነበረባት፣ ወይ እዛው ባህር ውስጥ አሽከርክራ ልታስገባኝ ትችል ነበር። አየሽ እኔ ባህር ውስጥ ነው የጨመርኩት፣ ሰው እንዳያገኘው መጥቶ ገደል አለ፣ ትልቅ ባህር አለ፣ እዛ ውስጥ ነው ደግሞ መታ እንዳታስወጣው ብዬ የጨመርኩት እና ከሆነ እኔን ትገለኝ ነበር ወይም ታሳብደኝ ነበር። እኔን እያየሽኝ ጤነኛ ነኝ፣ ሰላም ነኝ፣ ነገም አንቺ ሰላም ትሆኛለሽ፣ በቃ እረፍት ነው አልኳት። ከዛ በኋላ በእናቴ ጨሌ ጀመርኩ።
የሊቀ ትጉሃን እናት ከአያት ቅድመ አያት እየተቀበሏት የመጣችው የከብቱ የልጁ ጠባቂ የሀብት ምንጭ የሆነችውን አምላካቸውን ሳያምኑበት ሲያጡ ልባቸው በሐዘንና ድንጋጤ ተሰበረ። ቀጣዩ ዕጣ ፈንታቸው ምን ይሆን?
ከዛ ሁለተኛው ያደረግኩት ምን ነበር? ደብረ ብርሃን ገበያ ውስጥ የሚሸጡ አሉ፣ ጨሌውን የሚሸጡ አሉ። እና ጡርምባ ነበረኝና በዛ ገበያ ውስጥ ያልኩ እዞር ነበር። እምዞረው ደርግ ሰባ 83 ዓመተ ምህረት አይዘልም ጡ ጡ ጡ ጨሌ ጣሉ፣ የአድባር ዛፍ ተዉ ምናምን እያልኩ ነው ጡርምባ የምነፋው። ከዛን እዚህ የሚደረድሩበት ቦታ አለ ደብረ ብርሃን። ከዛ ገብቼ እፍስ እያልኩ እየበጣጠስኩ እየበጣጠስኩ በቃ ብዙ ገበያ ላይ የዘረጉትን በጣጠስኩባቸው። ከዛ ፖሊስ አምጥተው አስያዙኝ። እሱ እንኳን አንድ ቀን ነው የታሰርኩት። አንተ የሚያመልከው ሊያመልከው ይችላል፣ የሚያመልከው እነኚህ ግን ነጋዴዎች ናቸው። ገንዘባቸውን ነው የወሰድክባቸው፣ ገንዘባቸውን ዘርፈሃል። አሁን የከሰሩትን መክፈል አለብህ አሉ። እኔን ሸጠው ይካፈሉ። እኔ ምን አለኝ? እኔ ምንም የለኝ፣ ኪሴ ብር የለኝ፣ የምከፍለው የለኝ፣ እብድ ነኝ። ስለዚህ የምከፍላቸው የለኝም። በዚህ ክሳራ የመጣባቸውን እንግዲህ እኔ አልከፍልም አልኳቸው። ከዛ በማግስቱ ለቀቁኝ። እንደዚህ ገበያ ላይ እንደዛ አድርግ ነበር። ኋላ ግን ገበያ ከመጣው ሁሉ ዱላ ይዞ ምናምን ተጠንቅቆ እቃውን ይጠብቅ ጀመር ማለት ነው።
ሊቀ ትጉሃን ገብረ መስቀል እናታቸውን አረጋግተው አሳምነው ወደ እግዚአብሔር መንገድ ከመለሱ በኋላ ለመሆኑ ይቺም በሐሰት የልጅና ከብት ጠባቂ የሀብት ምንጭ ተብላ የምትመለክ ጣዖት ሰሪዋ ማን ነው ብለው እግራቸውን ወደ አውራጃ ዋና ከተማ ወደ ደብረ ብርሃን አቀኑ። ገንዘብ ፈላጊው ነጋዴን በኃይል እርምጃ በመጠቀም ጨሌን አጠፋለሁ ብለው ቢታገሉም ነጋዴው ዕቃውን ሸክፎ ዱላውን ይዞ መጠበቅ ጀመረ። ይሄ መንገድ የማያዋጣ መሆኑን ሲረዱ አዲስና አዋጭ የሆነ ዘዴን መፈለግ ጀመሩ።
ከዛ በኋላ አይ ይሄም አላዋጣኝም፣ አሁን ትምህርት ጀመርኩ ማለት ነው። ትምህርት ደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን የማታ ጉባኤ ጀመርኩ። ከዛ የማታ ጉባኤ ስጀምር አሁን ህዝቡን በደንብ አስተማርኳቸው። ጥቅስ እያወጣው መጽሐፍ ቅዱስ እያወጣው ይሄ በሙሴ ዘመን በኦሪት ዘጸአት ምዕራፍ 32 ላይ አሮን የሰራው የጥጃ ምስል ወርቃቸውን ያን artificial ኡን ሁሉ ሰብስቦ አቅልጦ ስለሰራው ያንን አድቆ ባህር ላይ ሲበትነው እንግዲህ የተለያየ ዛጎልና የጨሌ ድንጋይ ሆኗል። ያንን እያፈሱ እያመጡ በወቅቱም ደግሞ የዚህ ፍቅር ያደረባቸው 3000 ሰዎች እንደሞቱ ይናገራል መጽሐፍ። እናንተም ትሞታላችሁና ይሄን እያልኳቸው ለንስሐ መብቃት አለብን እያልኳቸው ከዛ እዛ ደብረ ብርሃን በር ላይ 13,000 ጨሌና ክታብ ሰብስቤ ነበር። ብፁዕ አባታችን አቡነ ኤፍሬም መጥተው አይተው እናቶቼ፣ እህቶቼ፣ ልጆቼ ተጎድተዋል አሉ። ይህን ተሸክመው በጣም ተጎድተዋል፣ ልጆቼ አልተማሩም። እውነት ነው። ይህንን በቃ ማቃጠል አለብን አሉ። ከዛ ቤንዚን አርከፍክፈን እዛ የተሰበሰበን 13,000 ጨሌው እቃው አለ፣ ጨርቁ አለ ምናምን አቃጠልን።
በኃይል እርምጃ ለውጥ ማምጣት ፈጽሞ የማይታሰብ እንዲያውም ጠላትነትን በእርሳቸውና በባዕድ አምልኮ ፈጻሚው እንዲሁም ጨሌ ነጋዴው መሃል አበቀለ። ወንጌልን ሲሰብኩ ግን ብዙ ሕዝብ ጨሌውን ጥሎ የእግዚአብሔር ተከታይ ሆነ። ደብረ ብርሃን ላይ የተጀመረው ጨሌን የማውደም ስብከት ወደ ቀሪውም የሀገራችን ክፍሎች ተዛመተ።
ከዛ ስል ወደ አዲስ አበባ ደግሞ መጣሁ። አዲስ አበባ ወደ 80 ምናምን ሺህ ቀጨኔ መድኃኔ ዓለም ጽር ላይ ሰብስቤ ነበር። ኋላ ነው የተቃጠለው። ልክ ከማርገጃው መግቢያ ጋር ጽዱ ላይ ነበር የተሰቀለው። ከዛ ደግሞ ወደ ጎጃም ደብረ ማርቆስ ሄድኩ። ደብረ ማርቆስ አንድ ሳምንት አስተምሬ ወደ 8,000 ጨሌ ሰበሰብኩ። ደግሞም እዛ 40 40 ቀን ያለቅሱ ነበር ሰው ሲሞት። ልክ ከሞተበት አንድ ሰው 40 ቀን ያለቅሱ ነበር። ከዛ ደግሞ ሌላው ይመጣል፣ እንደዚሁ እያሉ በየቀኑ ለቅሶ ነበር። ይህንንም አስተውኩ። ከዛ በማርያም የምትባላለች እዛም እንደዛ አስተምሬ ከዛ ደግሞ ባህር ዳር ሄድኩ፣ ደቡብ ጎንደር ሄድኩ። በ1985 ዓመተ ምህረት ያንን ጨሌ ወደ 2000 ደግሞ ባህር ዳር ሰበሰብኩ። እንደዚህ እያልኩ በአጠቃላይ እስካሁን ድረስ በአዲስ አበባ በኢትዮጵያ በአጠቃላይ የሰበሰብኳቸው እና ያቃጠልኳቸውና ነፃ የወጡት እናቶች አባቶች 148,000 148,200 ይህንን ጨሌውን ቆሌውን ጥለው አቃጥለው ለንስሐ በቅተው ለስጋ ወደሙ በቅተው ያረፉም አሉ። ለምሳሌ የኔ እናት አባት ግሸን፣ ላሊበላ፣ ደብረ ሊባኖስ ወስጄ አቁርቢያቸው ከዚህ ተላቀው ነው ያረፉ። ሌሎችም ብዙ እናቶች በተለይ በዚህ ባለው በቀጨኔ አካባቢ ብዙ ሰዎች እንኳን አይደለም ጨሌውን ቡናውን ሁሉ ትተው ሁሉ ነገር ስኒ የጀበና ሰብረው በአጠቃላይ ይህንን ነገር ተላቀው ዛሬ ለስጋው ለደሙ በቅተው እግዚአብሔርን እያመሰገኑ ይኖራሉ።
እረኛ የሚጠብቃቸውን በጎች ምግባቸውን መርጦ አብልቶ በሰውነታቸው ላይ ያለውን መዥገር ተባይ አስወግዶ ከነጣቂ ተኩላ ተከላክሎ ጠብቆ ሲገኝ እረኛ የሚለው ስም የተገባው ይሆናል። ነገር ግን በጎቹን ፈልገው ይብሉ፣ በሰውነታቸው ያለውን ተባይ በእጅ አላነሳም ብሎ ቁጭ ብሎ በዋሽንት እየዘመረ ሰዓቱ ሲደርስ የራሱን ምሳ በልቶ ውሃ ጠጥቶ በዛፉ ጥላ ስር ራሱን የሚያሳርፍ ራሱን የሚያሰማራ የራሱ እረኛ ይባላል። ወንጌል ሰባኪም ለሕዝቡ የማይገደው በሕዝቡ ላይ ያለውን ክፉ ነገር አይቶ የማያስወግድ ከሆነ ወንጌል ያለ ተግባራዊ እርምጃ ለውጥን ልታመጣ ፍሬንም አትርፋ ልታፈራ አትችልም። አርበኛው ገብረ መስቀል ገና በጧቱ ወንጌልን በቃልና በገቢር ማስተማርን ጀምረው ዛሬ ላይ በብዙ የሀገራችን ክፍል ጨሌን ተረት ሆና እንድትቀር አድርገዋል። ነገ በእግዚአብሔር የፍርድ ዙፋን ፊት ስንቆም በተሰጠህ መክሊት ስንት አተረፍክበት ሲባል ስንቱ መክሊቱን ተጠቅሞ በጎቹን ከበረት አባሮ ይሆን? ስንቱስ ያሉትን አጽንቶ የኮበለሉትን ከባዕዳን በረት መልሶ ይሆን? ከእግዚአብሔር የተሰጠን መክሊት የእኛ መክበሪያ ሊሆን የሚገባው ስናተርፍበት ብቻ ነው።